ልጅቷ እናትየውን በሰርግ ካልዳርሽኝ ብላ ቁም ስቅላቸውን ታበላቸዋለች። እናትየውም ያው አቅመ ደካማ ናቸው፣ ግን ምን ማድረግ አይችሉም። ያው አንድ ልጃቸው ስለሆነች ምንም ማድረግ አልቻሉም። ያው እንግዲህ ያላቸው አማራጭ መበደር ስለነበረባቸው የቤታቸውን ካርታ ሰፈር ውስጥ የሚገኝ አራጣ አበዳሪ ያስይዘው ይበደራሉ። የሰርጉ ዝግጅት ይጀምራል። የሰርጉ ዝግጅት ሲጀምር ልጅቷ ምን ትላለች? በሰርግ ካልሆነ እኔ አላገባም፣ እኔ በባንድ ነው የማገባው፣ ሙዚቃ ባንድ ያስፈልገኛል ብላ ደግሞ አንድ ተጨማሪ እናትየው ያው ቁም ስቅላቸውን ያበላሉ። ምንም ማድረግ አልተቻለም። ብቻ ያው እንግዲህ በቅናሽ ዋጋ ዘፋኝ ይምጣ ተብሎ ይፈለጋል። ዘፋኝ በቃ ተፈልጎ በቅናሽ ዋጋ መጣ። እንግዲህ ይነጋገራሉ። ያው የልጅ እንግዲህ ያው የልጅ ነገር ሆኖ እንጂ አያስፈልግም ነበር። እንግዲህ ያው አቅመ ደካማ ነኝ መቼም ያው የልጅ ጉዳይ ስለሆነ ብዙም አያስፈልግም። የኔ ልጅ እንግዲህ ከፈለክ እንደዚህ ሀይሎ ጋር ሀይሎ ጋር ብለህ ዘፍነህ መሄድ ትችላለህ። ብዙ ምንም የሚያስፈልግ ነገር የለም። ያው ቀነስ አድርገህ እንድትሰራልኝ ነው። እሺ ማዘር፣ ያው ስለተረዳሁት ምንም ችግር የለ። በቃ ስለተረዳሁት በቅናሽ በአስተያየት 3000 ብር እሰራለታለሁ። እ ምን አልከኝ የኔ ልጅ? 3000 ብር እንዴ? 3000 ብር እንዴ? ቆይ እኔ የምለው የኔ ልጅ ለታዳሚዎቹ የምታቀርብልኝ ሀይሎ ጋ ነው ወይስ ሸኖ ረጋ ነው? እንደውም ይቅርብኝ ይቅርብኝ፣ እኔ ራሴ ለሰርጉ ቀን ዘፍናለሁ፣ እኔ ራሴ ዘፍናለሁ ይሉና ያው የሰርጉ ቀን ይደርሳል። ያው እንግዲህ ዝግጅቱ ሞቅ ደመቅ ሲል ትንሽ ቀመስ ቀመስ ሲያደርጉ ሞቅ ይላቸውና በቃ በላተኛ እያዩ ቦዳቸው አቤት ይላሉ። በቃ አቤት ዕዳ፣ አቤት ዕዳ፣ አቤት ዕዳ እያሉ በቃ ይገረማሉ፣ ይበሳጫሉ፣ ይበሳጫሉ። በቃ ትንሽ ሞቅ ሲላቸው በቃ ብድግ ብለው መዝፈን ይጀምራሉ። ሙሽርዬ አይበል ከፋ፣ አይበል ከፋ፣ ብቻ እች ልጅ ይዘልኝ ጠፋ። ፈጠን በይ ልጅ፣ ፈጠን በይ፣ ፈጠን በይ ልጅ፣ ፈጠን በይ። ጫማዬ፣ ጫማ፣ ጫማዬ፣ ጫማ፣ የተዋስኩት ጫማ ይዞኛል፣ ጫማ፣ የተዋስኩት ጫማ ጠቦኛል። ፈጠን በይ ልጅ፣ ፈጠን በይ፣ ፈጠን በይ ልጅ፣ ፈጠን በይ እያሉ ሲዘፍኑ እንደ አጋጣሚ ዞር ሲሉ አበዳሪያቸው ጋር ፊት ለፊት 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 ይገጣጠማሉ። ድንግጥ ብሎ እዳው ትዝ ብሏቸው ዘፈኑ ይቀጥሉታል። የዛሬ ዓመት፣ የዛሬ ዓመት እዛው ፍርድ ቤት።
ኩኩሻ ብዙ ጊዜ ያው ብዙ ጊዜ ሳይሆን በቃ ቀኑን ሙሉ ሲቀልድ ነው የምታየው። ማለት life ኡ በጠቅላላ በቃ ያው በቀልድ ነው። ስታገኘው በቃ የሆነ ቁም ነገሩ ራሱ ያው በቀልድ ነው እንትን የሚልና ብዙ ነገሮች ያስቁኛል። ብዙ ጊዜ ያስቀኛል ኩኩሻ እና እኔ እንደውም ረሳዋለሁ። አንድ ጊዜ ተቀጣጥረን እደውልለታለሁ እና ይኸው ደረስኩ ይለኛል እና ኧረ ኩኩሻ እኔ ደግሞ ሌላ ቦታ ስራ ቀጠሮ ነበረኝ እና ወደዛ ልሄድ ነው እና please በእናትህ ቶሎ በል፣ ደረስኩ በቃ ይኸው ደርሻለሁ እኮ ምናምን ይለኛል እና እየቆየሁ እደውልለታለሁ እና የመጨረሻ በቃ ከዚህ በኋላ አልታገስም፣ በቃ አሁን የመጨረሻ ልደውልና በቃ እሄዳለሁ ምናምን አልኩና ደወልኩለት። አንተ ምን ሆነህ ነው እንዴ እስካሁን ድረስ የምታስጠብቀኝ? እንዴ ናቲ ደርሻለሁ እኮ ይኸው ካላመንክ ላገናኝህ እንዴ ባለ ለቅሶውን ምናምን ነገር አለ። እንዴ የደረስከው ለቅሶ እና